ሰዓተ ዜናችን ስፖርታዊ መረጃዎች የሚቀርቡበት ጊዜ ላይ ደርሰዋል። መረጃዎችን ሊያደርሰን ደግሞ ንዋይ ሙልጌታ እዚህ ስቱዲዮ ተገኝተዋል። ንዋይ፣ መልካም ቆይታ ይሆንልን።
አመሰግናለሁ ተሾመ።
ንጋት የአማራ ሕዝብ ሀብት፣ ንጋት የዘላቂ በጎ አድራጎት ድርጅት በክልሉ የኢንቨስትመንትና ማህበራዊ ልማት ዘርፍ ያለውን ጉድለት ለመሸፈንና ኃላፊነቱን ለመወጣት እንዲያስችለው በተለያዩ የኢንቨስትመንት መስኮች ተሰማርቶ ይገኛል። ከኢንቨስትመንት የሚያገኘውን ትርፍ ተጨማሪ ኢንቨስትመንቶችን በማስፋፋት በማህበራዊ ልማት ዘርፍ ትምህርት ቤቶችን ለማህበረሰቡ ገንብቶ በማስረከብ፣ ጉዳት የደረሰባቸውን ወገኖች በመደገፍ፣ ለአረጋውያን፣ ለሴቶችና ወላጆቻቸውን ላጡ ህጻናት ሁሉ አቀፍ ድጋፍ በማድረግ የክልሉን ጉድለት በመሸፈን በኩል የራሱን ሚና እየተወጣ ይገኛል። ንጋት ዘላቂ የልማት መሰረት።
ወደ ቀዳሚው ዜና አልፋለሁ። በቤትኪንግ የኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት ትናንት ሁለት ጨዋታዎች ሲደረጉ ኢትዮጵያ መድንና አዳማ ከተማ አሸንፏል። 7 ሰዓት ላይ በተጀመረው ጨዋታ ኢትዮጵያ መድን ለገጣፎ ለገዳዲን አሸንፏል። በመጀመሪያው ሳምንት በቅዱስ ጊዮርጊስ ከደረሰበት የ7-1 ሽንፈት በፍጥነት በማገገም አርባ ምንጭን 4-3 ያሸነፈው መድን ትናንት ደግሞ ለገጣፎን 4-1 ረቷል። ሀቢብ ከማል ቀዳሚዋን ግብ ሲያስቆጥር በ22ኛው ደቂቃ ደግሞ ባሲሩ ኡመር ሁለተኛዋን ግብ ለመድን አበርክቷል። ከረፍት መልስ ኪሩቤል ወንድሙ ለለገጣፎ በፍጹም ቅጣት ምት ግብ አስቆጥሮ ልዩነቱን ቢያጠብም መድን በሀብታሙ ሸዋለምና በኢዮብ ገብረ ማርያም ግቦች ጨዋታውን 4-1 ደምድሟል። 10 ሰዓት ላይ ሐዋሳ ከተማ ከአዳማ ከተማ ጋር ተገናኝቷል። ጨዋታውንም አዳማ ከተማ አሸንፏል። ዳዋ ሁቴሳ ብቸኛዋን የአዳማ ከተማ ግብ አስቆጥሯል። የሊጉ የሶስተኛ ሳምንት መርሃ ግብር ጨዋታዎች ዛሬም ሲቀጥሉ ከደቂቃዎች በኋላ 7 ሰዓት ላይ ድሬዳዋ ከተማ ከሀዲያ ሆሳዕና እንዲሁም 10 ሰዓት ላይ ደግሞ ወልቂጤ ከተማ ከኢትዮጵያ ቡና ይጫወታሉ። ፋሲል ከነማ ስፖርት ክለብ በአፍሪካ ኮንፌዴሬሽን ዋንጫ ቅድመ ማጣሪያ ሁለተኛ ዙር የመልስ ጨዋታ ዛሬ ምሽት 12 ሰዓት ላይ ከሴፋክሲያን ጋር ይጫወታል። በካፍ ውድድሮች ለአራተኛ ተከታታይ ጊዜ እየተሳተፈ የሚገኘው ፋሲል የራሱን ታሪክ ያሻሻለ ሲሆን አሁን ወደ ምድብ ድልድል የመግባት ህልም ይዞ ይጫወታል። ግርማ ሞገስ ተጨማሪ አለው።
ፋሲል ከነማ የካፍ ውድድሮች በሆኑት በአፍሪካ ሻምፒየንስ ሊግና ኮንፌዴሬሽን ዋንጫ ተሳትፎን የጀመረው ከ4 ዓመት በፊት ነበር። ሐዋሳ ከተማን አሸንፎ የኢትዮጵያ ጥሎ ማለፍ ዋንጫን ካነሳ በኋላ የመጀመሪያው የአጼዎቹ የአፍሪካ መድረክ ተሳትፎ በዛው ዓመት ከታንዛኒያው አዛም ጋር እንዲገናኝ አድርጎት በመጀመሪያው ዙር ማጣሪያ 3-2 ተሸንፎ ጉዞ አብቅቷል። በዓመቱ ደግሞ በዚሁ መድረክ ከቱኒዚያው ዩኤስ ሞናስቲር ጋር ተገናኝቶ አሁንም በቅድመ ማጣሪያው ተሰናበተ። የኢትዮጵያ ፕሪሚየር ሊግ ዋንጫን ባሸነፈ ማግስት ደግሞ በአፍሪካ ሻምፒየንስ ሊግ የመጀመሪያ ተሳትፎን አድርጓል። ነገር ግን እንዳለፉት 2 ዓመታት ከቅድመ ማጣሪያ የመጀመሪያ ጨዋታ የዘለለ ውጤት አላመጣም። ከሱዳኑ አልሂላል ጋር ተገናኝቶ 3 አቻ ቢለያይም በሜዳው ባስተናገደው ግብ ምክንያት ከውድድሩ አሁንም በመጀመሪያው የቅድመ ማጣሪያ ውድድር ተሰናብቷል። ዘንድሮ በኮንፌዴሬሽን ዋንጫ ቅድመ ማጣሪያ ድልድል ሲደረግ በወርሃ ነሐሴ ከአሚኮ ስፖርት ጋር ቆይታ ያደረጉት የክለቡ ስራ አስኪያጅ አቶ አብዮት ብርሃኑ ዘንድሮ በመጀመሪያ ማጣሪያ የመሰናበት ታሪካችን የምናቆምበት ዓመት ይሆናል ብለው ነበር።
ላለፉት 3 ዓመታት ተጫውተናል በአፍሪካ ሻምፒዮን ሊግና ኮንፌዴሬሽን ካፕ። ዘንድሮ minimum at least አንድ ታሪክ የምንሰራበት ከፋሲል ከነማ perspective አኳያ at least የቅድመ ማጣሪያውን ውድድር አሸንፈን ከዛ ደግሞ የሚፈጠረው ነገር የምናይበት ሁኔታ ቢፈጠር ቢሆን ብለን ፕላን አድርገን ነው እየሰራን ያለ ነው።
እናም በመጀመሪያው ቅድመ ማጣሪያ ከቡሩንዲው ቡማሙሩ ጋር የተደለደሉት አጼዎቹ በድምር የ3-1 ውጤት አሸንፈው ቀጣዩን ዙር ተቀላቅለዋል። በሁለተኛው ዙር ከመድረኩ የሶስት ጊዜ ባለድልና አፍሪካ ካሏት ድንቅ ክለቦች መካከል አንዱ ከሆነው የቱኒዚያው ሴፋክሲያን ስፖርቲቭ ጋር ተደልድለዋል። የመጀመሪያው ዙር ጨዋታ ባሳለፍነው ሳምንት እዚህ ባህር ዳር ላይ ተደርጎ ያለ ግብ ተጠናቋል። የጨዋታ ብልጫ የነበራቸው አጼዎቹ በሀብታሙ ገዛኸኝ፣ ፍቃዱ አለሙና በዛብህ መለዮ የፈጠሯቸው የግብ ዕድሎች አስደናቂ ነበሩ። ጨዋታውም ያለ ግብ ተጠናቀቀ። ከጨዋታው መጠናቀቅ በኋላ አስተያየታቸውን ለአሚኮ የሰጡት አሰልጣኝ ኃይሉ ነጋሽ ጨዋታውን እዚህ ጨርሶ ለመሄድ የነበረው ጉጉት ግቦች እንዳይቆጠሩ እንዳደረገ ገልጸው ይህን ክፍተት በመልሱ ጨዋታ ለማረም እንደሚሰሩም ገልጸዋል።
ተጫዋቾች አሸንፈን እዚህ ጨርሰን መሄድ አለብን የሚል እንትን ስለነበራቸው attacking third ላይ ትንሽ የመቻኮል ነገሮች ነበሩና መጀመሪያም ጎል መሳት፣ አንዳንዴ ያገኘሽውን አጋጣሚ ያለመጠቀም ደግሞ ትንሽ እየወረድን መጠናልና ስለዚህ የእነዚህን ስህተቶች አርመን ለቀጣዩ ጨዋታ የተሻለ ነገር ይዘን እንቀርባለን ብለን እናስባለን።
የሴፋክሲያን ስፖርቲቭ የአሰልጣኞች ቡድን አባል የሆኑት የሱፍ ኬራይ ሁለተኛው ጨዋታም ቀላል እንደማይሆን ገልጸዋል።
It will be a tough game as it was today.
የመልሱ ጨዋታ ልክ እንደ ዛሬው ከባድ እንደሚሆን እገምታለሁ። መልካም እድል።
Two teams and always fair play wins.
ፋሲል ከነማ ሀገር ውስጥ መጠነኛ ልምምዱን አከናውኖ ባሳለፍነው ረቡዕ ወደ ቱኒዚያ አቅንቷል። ማረፊያውን በሴፋክስ ፓሊያስ ሮያል ሆቴል አድርጓል። ባለፉት 2 ቀናትም መጠነኛ ልምምዳቸውን ሰርተዋል። በመጀመሪያው ጨዋታ ጉዳት ላይ የነበሩት አስቻለው ታመንና አምሳሉ ጥላሁን ልምምድ የሰሩ ሲሆን፣ በመጀመሪያው ዙር ጨዋታ ከነጉዳቱ መጠነኛ ደቂቃ ተጫውቶ በጉዳት ተቀይሮ ለመውጣት የተገደደው ሱራፌል ዳኛቸው ከቡድኑ ጋር ሳይጓዝ ቀርቷል። ፋሲል ከመጀመሪያ ዙር ቅድመ ማጣሪያ የተሻገረ ታሪክ አስመዝግቧል። ቅዳሜ 12 ሰዓት ላይ በጣይብ ማሂር ስታዲየም በሚጀምረው ጨዋታ አጼዎቹ ወደ ምድብ ድልድል የመግባት ህልምን ይዘው ጨዋታቸውን ያደርጋሉ።